የጌታችን የመድኃኒታችን የኢየሱስ ክርስቶስን እውነተኛ ማንነት፣ ንጹሕ ማንነት እሱን ነው እየገለጥን ያለው። ነገረ ማርያምን ስንናገር፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ስንናገር የመዳንን ነገር ንጹሕ አድርጎ ከመናገር አንጻር የምንናገረው እና ፊደሉ ንጹሕ ሲሆን ንባቡ በትክክል ይነበባል። ይሄ የእመቤታችን የቅድስት ድንግል ማርያም ማንነት ፊደል ብለን የጠራነው እሱ ሲገጣጠም የሚሰጠው ንባብ አለ። የተሳሳተ እንዳይሆን ንባቡ። ስጋ ማርያም ከቃል ጋር ሲገጣጠም፣ ስጋ ማርያም ከቃል ጋር ሲገጣጠም፣ እየሰማችሁኝ ነው? እስኪ ስጋ ማርያም በሉ። ስጋ ማርያም ከቃል ጋር ሲገጣጠም ንባብ ይሰጣል። ንባብ የሚለው አማኑኤል የሚለው፣ አማኑኤል ንባብ ሊቃውንቱ እንዲህ ያስቀምጡታል። የነገረ ማርያምን ትምህርት፣ የእመቤታችን የቅድስት ድንግል ማርያምን ማንነት ፊደል ይሉትና ንባብ አማኑኤል ነው። ትርጉም ደግሞ እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ምስጢሩን እንመጣበታለን። አሁን አማኑኤል የሚለው ንባብ ለማምጣት በደንብ አስተውሉ። አማኑና ኤል የሚለው እግዚአብሔር ከእኛ ጋር የሚለውን ትርጉም ለማምጣት ንባቡ ትክክል መሆን አለበት። ንባቡ ምን መሆን አለበት? ትክክል መሆን አለበት። ንባቡ ትክክል እንዲሆን ደግሞ ፊደሉ ምን መሆን አለበት? ትክክል መሆን አለበት። ንጹሕ መሆን አለበት። የሚነበብ መሆን አለበት። የነገረ ማርያምን ትምህርት አፋልሶ አዛብቶ የሚናገር ሰው አማኑኤል የሚለውን ንባብ ያበላሸዋል። አማኑኤል የሚለው ንባብ ሲበላሽ እግዚአብሔር ከእኛ ጋር የሚለው ትርጉም ይበላሻል። እግዚአብሔር ከእኛ ጋር የሚለው ትርጉም ሲበላሽ ምስጢረ ሥላሴ ይዛባል። ነገረ ድኅነት ይዛባል። ነገረ ድኅነት ይፋለሳል። በዚህ ምክንያት ነገረ ማርያምን ጠንቅቆ ማወቅ ያስፈልጋል። ለዚህ ነው ቅድስት ቤተ ክርስቲያን ስለ ነገረ ማርያም፣ ስለ ነገረ ቅዱሳን፣ ስለ ነገረ መላእክት በስፋት ታስተምራለች። ነገረ ክርስቶስ ትምህርቱ ከባድ ስለሆነ ክህደት እንዳይመጣ መጀመሪያ ማደላደል ስለሚያስፈልግ አስቀድማ ነገረ ማርያምን ታስተምራለች። ነገረ ማርያም የገባው ሰው፣ ነገረ ማርያምን የተረዳ ሰው ነገረ ክርስቶስን ለመረዳት ይቀለዋል። ምክንያቱም ክርስቶስ የሚለው ስም፣ ኢየሱስ የሚለው ስም፣ አማኑኤል የሚለው ስም፣ መድኃኔ ዓለም የሚለው ስም ከቅድስት ድንግል ማርያም በነሳው ሥጋና ነፍስ ላይ የተመሰረተ ስለሆነ ቃል ሥጋ ሳይሆን ክርስቶስ ተብሎ አይጠራም። ቃል ሥጋን ሳይዋሃድ ኢየሱስ ተብሎ አይጠራም። ቃል ሥጋንና ነፍስን ሳይዋሃድ አማኑኤል ተብሎ መድኃኔ ዓለም ተብሎ አይጠራም። ቃል ሥጋንና ነፍስን ሳይዋሃድ በመስቀል አይገረፍም። ጺሙን ተይዞ አይጎተትም፣ አይከሰስም። በጲላጦስ ፊት አይቆምም፣ አይደበደብም። ቃል ከሥጋና ከነፍስ ጋር ሳይዋሃድ ደም አይፈሰውም። ደም ካልፈሰሰው ለይቅርታ የሚሆን ስርየት ከሌለ ዓለም አይድንም። እንዲህ እንዲሆን ሥጋ ማርያም ያስፈልጋል። ሥጋ ማርያም ደግሞ ንጹሕ ነው። እግዚአብሔር የፈለገው ያየው ፊደል፣ ያልተዘቀዘቀች ፊደል፣ ቅርጿ ያልተበላሸ ፊደል፣ ሰውነቷ ያልጠፋ ፊደል፣ እግዚአብሔርን የምትመስል ፊደል እመቤታችን ቅድስት ድንግል ማርያም። ስንዘምር ማርያም ፊደል የሁሉ መማሪያ በንጽሕና ተጽፋለችና ብለን እናመሰግናለን። ፊደል ናት በንጽሕና የተጻፈች። ይሄ ፊደል የእግዚአብሔርን መልክ የመሰለ አርአያ እግዚአብሔር፣ አርአያ ሥላሴ ተብሎ የሚገለጥ ፊደል ነው። ፊደል ማለት ምልክት ነው ብያችኋለሁ። በጣም ይገርማል። ይህንን ነቢዩ ኢሳይያስ እንዴት እንደተገለጠ ነቢዩ ኢሳይያስ አስቀድሜ እንደጠቀስኩላችሁ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ይላል፣ ጌታ ራሱ ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት ይሰጣችኋል። ምልክቱ ይላል ድንግል በድንግልና ጸንሳ ወንድ ልጅ ምን ትላለች? ትወልዳለች። ስሙን ማን ትለዋለች? ምልክቱ ድንግል፣ ድንግል ንጽሕት የሆነች ፊደል ምልክት የምትባለው እሷ ነች። ይሄ ፊደል ሲደርስ ልክ ጌታ ሊወለድ ሲል ኮከቡ በሰማይ እንደታየ፣ ይሄ ሰብአ ሰገልን የመራቸው ኮከብ ምልክት ሆኖ በሰማይ እንደተገለጠ ድንግል ፊደል ሁና፣ ንጽሕት ፊደል ሁና በምድር ተገለጠች። እግዚአብሔር አያት። ነጸረ አብ እምሰማይ፣ እግዚአብሔር አብ በልዕልና ሆኖ ተመለከተ። ንጽሕቲቱን ፊደል አየ። ወኢረከበ ዘከማኪ፣ እንዳንቺ ያለ ያላገኘ። አስተንፈሰ ወአጼነወ፣ አሸተተ፣ ሻ መረመረ፣ ፈለገ። ወሠምረ መዓዛ ዚአኪ፣ የአንቺን መዓዛ የንጽሕናሽን የቅድስናሽን ሽታ ወደደ። ፈነወ አሐደ እምተሰብአ እምኔኪ፣ አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ወደ አንቺ ልኮ ሰደደው፣ ከአንቺ ነፍስን ስጋ ነሳ ብሎ አባ ሕርያቆስ የሚናገረው ለዚህ ነው። ጉድጓድ ተብላም ትጠራለች። አማኑኤል የተሸመነባት ስጋዋ ነዝሃ ሆኖ፣ ስጋዋ ነፍሷ እንደ ማግ ሆኖ፣ እንደ ክር ሆኖ ከቃል ጋር ተዋህዶ ቃል ስጋ ኮነ የሚለውን ምስጢር የሰጠን፣ የሚለውን ንባብ የሚለውን ሐረግ የሰጠን የድንግል ማርያም ስጋ ፊደል ነው። ቃል የሚጣመርበት ፊደል ያስፈልጋል። ያ ፊደል እመቤታችን እና መጀመሪያ ይህንን ማወቅ ያስፈልጋል። የተከበራችሁ የእግዚአብሔር ልጆች፣ ይሄ ነው ምልክት ብለን የምንጠራው። ድንግልናዋ ምልክት ነው። አሁንም ነቢዩ ኢሳይያስ እንደገለጠው የእመቤታችን የቅድስት ድንግል ማርያም ድንግልና የኢየሱስ ክርስቶስ አምላክነት ማረጋገጫ ፊደል ነው። በጣም ምናልባት ይሰፋብኛል ይህንን ከተናገርኩ። የእመቤታችን የቅድስት ድንግል ማርያም እሷ እናትና ድንግል መባል፣ ልብ አድርጉ። እመቤታችን እናት ድንግል መባል፣ ድንግል ናት፣ እናት ናት፣ እናት ናት፣ ድንግል ናት። ድንግልና ዘላለማዊ። እመቤታችን እናትም ድንግልም መባሏ ክርስቶስ ሰው አምላክ እየተባለ መጠራት፣ ሰው የሆነ አምላክ እየተባለ ለመጠራት፣ እግዚአብሔር ተብሎ ለመጠራት፣ ወልደ እግዚአብሔር ተብሎ ለመጠራት፣ ሩቅ ብእሲ አይደለም ብሎ ለመናገር የእመቤታችን የቅድስት ድንግል ማርያም ድንግልናና እናትነት ማስረጃ ነው። አምላክ ወሰብእ ለመሆኑ ድንግልናዋ ዘላለማዊ እንደሆነ ሁሉ እሱን ወልዳ በእናትነቷ ድንግልናዋ እንዳልተለወጠ ሁሉ ክርስቶስ የእኛን ሥጋ ስለነሳ አምላክነቱ አልተለወጠ፣ አምላክነቱን አላጣም። የእመቤታችን የቅድስት ድንግል ማርያም ድንግልናዋ ዘላለማዊ እንደሆነ ሁሉ የእኛን ሥጋ እንደለበሰው በኪሩቤል ጀርባ እንደተቀመጠ ለዘላለም ይኖራል። በአብ ቀኝ ተቀምጧል። ማረጋገጫ ነው፣ ምልክት ነው። ይህ ምልክት አይሁዳውያንን አልፏቸዋል። ከሞይ ጓሮ ሞፈር ይቆረጣል እንዲሉ ከአይሁዳውያን ጓሮ ኮከቧ እመቤታችን ፊደል እመቤታችን ተቀምጣለች። አላነበባትም፣ አላነበባትም። እንኳን አይሁድ ይቅርና ዮሴፍ አላነበባትም። ዮሴፍ አላነበባትም። ነቢዩ ኢሳይያስ ይነገራል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 29 ላይ ማንበብ ለማይችለው አንብብ ብለው ሰጡት ይላል። የተከደነ መጽሐፍ ማንበብ አይችልም። እመቤታችንን መግለጥ አይችልም። እመቤታችንን መረዳት አይችልም። እመቤታችንን ማወቅ አይችልም። እሷ ያወቀችውን ምስጢር መረዳት አይችልም። ዮሴፍ እንደተከደነች ተሰጠችው። እንደተከደነች እየጠበቃት ኖረ ዮሴፍ። ማንበብ አይችልም፣ ማወቅ አይችልም። ዮሴፍ ለእመቤታችን ለቅድስት ድንግል ማርያም የተሰጠው እንዲጠብቃት ነው። በመከራዋ ጊዜ ረዳት እንዲሆናት ነው። ፊት አውራሪ እንዲሆናት ነው። ዮሴፍ በሽምግልና ለእመቤታችን የተመረጠበት ምክንያት ዮሴፍ እመቤታችን እንዲጠብቅ ሲመረጥ የ95 ዓመት ሽማግሌ ነበር። የስንት ዓመት አልኳችሁ? የ95 ዓመት። እመቤታችን የስንት ዓመት ነበረች? የ15 ዓመት ነበረች። 95 እና 15 ratio ውን ስሩት። በአይሁዳውያን ማህበረሰብ ነውር ነው። 15 ዓመት የሆናት ሴት እንኳን 95 ዓመት ለሞላው ሰው፣ 40 ዓመት ለሞላው ሰው አትሰጥም። ዮሴፍ ጭምት ነው። ዮሴፍ በሽምግልናው ጦር የጠፋለት ሰው ነው። ዮሴፍ ስለ ሴት የማያስብ ሰው ነው። ዮሴፍ ስለ ጾታ የማያስብበት ዕድሜ ላይ ነው። የተረጋጋበት ሰዓት ላይ ነው። ዮሴፍ ይሄ ሀሳብ ጠፍቶ ነበር። ዮሴፍ ለሌላ ሰው የሚያወራ አይደለም። እመቤታችን እኮ ጸንሳለች፣ ይኸው ይህን ያህል ወር ሆናት እያለ እንደ ወጣት የሚያወራ ሰው አይደለም ዮሴፍ። እግዚአብሔር ዮሴፍን የመረጠበት ምክንያት ይሄ ነው። ሽምግልናው ለዚህ የተመረጠ ነው። ሽማግሌዎች አትናገሩ ብትሏቸው የሚጠበቀውን ምስጢር ያውቁታል። ወጣት የሆነ እንደሆነ በመከራ አደራ ለማንም እንዳታወራ፣ አደራ ለማንም እንዳትናገር፣ ለጓደኛ እንዳትነግር ብላችሁ ነግራችሁት እናንተ ትንሽ ሜትር እንደተራመዳችሁ ወሬው ለእናንተ ሊደርሳችሁ ይችላል። ወጣት ነው አይችልም። አንተ ይህ እንደዛ ገሌ ነግሮኝ ነበር እኮ እንዳትናገር አደራህን ብሎ ይነግረዋል። ሽማግሌዎች የሆኑ እንደሆነ ግን አንተ ለምን ይህን ትሰራለህ ብለው ተቆጥተው ዝም ብለው ያንን ጠብቀውት ይኖራሉ። በራሱ የሆነ እድሜ ላይ ስንደርስ ነገሮች ያረጋጉናል። ምራቅ ስንውጥ ጭምት ስንሆን ለነገሮች ያለን ግምት እያነሰ ይመጣና እንዘጋዋለን። ይሄ ለሰው አይወራም፣ ይሄ ጥሩ አይደለም፣ ይሄ ሰውን ይጎዳል እያልን እያመቅን እናስቀምጠዋለን። ዮሴፍ እንደዛ። እመቤታችን ቅድስት ድንግል ማርያም የአይሁዳውያን ያላነበቧት መጽሐፍ ናት፣ ያልተረዷት ኮከብ ናት። በዚህ ምክንያት ምልክት ይሰጣችኋል። ምልክቱ ደግሞ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች። ወንድ ልጅ፣ ልብ በሉ፣ ወትወልድ ወልደ። እኔ ግዕዙ ነው እየተረጎምኩ ያለሁት። አማርኛው መጽሐፍ ቅዱስ ልጅን ትወልዳለች ይላል። ግዕዙ ግን ልጅን ትወልዳለች። ልጅ ምን አይነት ልጅ? ወንድ ልጅ ነው? ሴት ልጅ ነው? ማንን? ግዕዙ ግን ለይቶ ወትወልድ ወልደ ይላል። ወልድ ማለት ወንድ ልጅ ማለት ነው፣ ሴት ልጅ ማለት አይደለም። አንደኛ። ሁለተኛ ደግሞ ወልድ ከሶስቱ አካላት የአንዱ አካል መጠሪያ ነው። የክርስቶስ መጠሪያ ነው። የእግዚአብሔር ወልድ መጠሪያ ነው። ወልድ ለይቶ አስቀምጦታል። ሌላ ልጅ አይደለም። ወንድ ልጅ ትወልዳለች። ማንን? ወልድ ተብሎ የተጠራው ስሙን ማን ትለዋለች? አማኑኤል ብላ ትጠራለች። ይህን ለይቶ ያስቀመጠው ግዕዙ ቁልጭ አድርጎ ያስቀምጠዋል። ወንድ ልጅ መውለድ ደግሞ ሌላ አስደናቂ ነገር፣ ሴት ልጅ ቢሆንስ የወለደችው ላይገርም ይችላል። Biologically ሴት ወንድ ስትወልድና ሴት ሴት ብትወልድ ባይቻልም እንኳን፣ ሁለቱም ባይቻልም እንኳን ሴት ወንድን ስትወልድና ሴት ሴትን ብትወልድ እኩል አያስገርምም። የተማራችሁ ሰዎች፣ የምትማሩ ሰዎች ስለ ባዮሎጂ ታውቃላችሁ። ወንድ የሚወከልባቸው ክሮሞዞሞች አሉ። የሰው ልጅ የጥንድ ክሮሞዞሞች ውጤት ነው። 23 ክሮሞዞሞች ወይም pairs of chromosomes ውጤት ነው። ወይም 46 ነጠላ ክሮሞዞሞች አሉት ይባላል። እነዚህ ክሮሞዞሞች ለወንድ ሲሆን በ X እና በ Y ይወከላሉ። Symbol ኦች ናቸው። X እና Y ቀጥታ መጠሪያ ነው። ሀና ለልትሉ ትችላላችሁ። እኛ በሚገባ ቋንቋ ሁለት የተለያዩ፣ አንዱ X የተባለ ሌላው Y የተባለ ክሮሞዞም አለ። ወንድ ሴት የሆነች እንደሆነ ግን ሁለቱም ክሮሞዞም XX ተብሎ ነው የሚጠራው። እመቤታችን ሴት ናት። ሴት ከእመቤታችን ብትገኝ ኖሮ ምናልባትም ሁለቱ XX ክሮሞዞሞች እንዲጣመሩ አድርጎ እግዚአብሔር ሴት ተገኘች ብለን ልንናገር እንችላለን። ጌታ ወንድ ነው፣ ከሴት ነው የተገኘው፣ ያለ ወንድ ዘር ነው የተገኘው። ጌታ ወንድ ከሆነ XY ክሮሞዞም ነው ያለው። እመቤታችን ግን ሴት ናት፣ XX ክሮሞዞም ነው ያለው። Y chromosome ከየት መጣ? ወንድ እንዴት ሊሆን ይችላል? ሴት ብትሆን ኖሮ ሁለቱም ክሮሞዞሞች አገናኝቷቸው በቃ ይሄ እንግዲህ የእግዚአብሔር ስራ ነው ብለን በትንሹ ነበር የምንገረመው። የሚያስደንቀው ግን Y chromosome ከየት መጣ? X እና Y chromosome ሆነው ጌታ ወንድ ሆኖ ተወለደ። ወንድነቱ መስቀል ላይ ራቁቱን በተሰቀለበት ሰዓት ታይቷል። ምስጢሩ ይሄ ነው። ይሄ ያስገርማል። ይሄ ያስደንቃል። ስለዚህ መጽሐፍት ለይተው እመቤታችንን ሲገልጧት ልጅ ወለደች አይደለም የሚሉት። ልብ አድርጉ። ልጅ ወለደች አይደለም። መልአኩ ቅዱስ ገብርኤል ለእመቤታችን ሲነግራት ትወልጃለሽ ሲላት ልጅ ትወልጃለሽ አይደለም ያላት፣ ወንድ ልጅ ትወልጃለሽ ነው የሚለው። ትወልድ ወልደ ነው የሚለው ግዕዙ። ወንድ ልጅ ትወልጃለሽ። የሚገርመው ይሄ ነው። እመቤታችን ስትመልስ እንዘ ኢየአምር ብእሴ፣ መንፈሳዊ ስጋዊ እውቀት የተገለጠላት ስለሆነ ወንድ ሳላውቅ እንዴት ሊሆን ይችላል ብላ ጠይቀዋለች፣ ተከራክረዋለች። እመቤታችን መንፈስ ቅዱስ ያድርብሻል ብሎ የነገራት ከዚህ በኋላ መንፈስ ቅዱስ ነው የሚከፍለው። መንፈስ ቅዱስ ነው ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በጥበቡ የሚያዋህደው መንፈስ ቅዱስ ነው። እሱ ነው የሚሰራ። ይህን አባ ሕርያቆስ ሲገልጸው ወአላሚሁኒ መንፈስ ቅዱስ፣ ሸማኔው መንፈስ ቅዱስ ነው። አንቺ የሸማኔዋ ጉድጓድ ነሽ ብሎ እመቤታችንን ገልጧታል። ሸማኔው ያለባት፣ መሸመኛው ያለባት፣ የሚሸመነው ያለባት፣ ሰሪውን ከነተሰሪው ራሷንም ጨምራ በማህፀኗ የያዘች። አባ ሕርያቆስ ሲናገር ኦ ድንግል፣ ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ምስጋናን የተመላሽ ድንግል ሆይ፣ ክብርን የተሞላሽ ድንግል ሆይ በማን እንመስልሽ? ከፍ ብለን በሰማይ በፀሐይ በጨረቃ በከዋክብት፣ ዝቅ ብለን በወርቅ በብር በዕንቁ በአልማዝ ውድ በሆነ ነገር ሁሉ በምን እንመስልሽ? ምናም አንቲ አማኑኤል ልብሰተ ሥጋ ዘይተረጎም፣ የማይመረመር፣ የማይነገር፣ የማይተረጎም፣ የማይተነተን፣ የማይገለጥ አማኑኤል የአንቺ ሥጋ የተዋሃደብሽ የሸማኔ ጉድጓድ ድንግል ሆይ በማን እንመስልሽ? ምን አይነት ምሳሌ እንስጥሽ? ሰማይ፣ ፀሐይ፣ ጨረቃ፣ ከዋክብት፣ ወርቅ፣ ብር፣ ዕንቁ፣ አልማዝ ውድ የምትሏቸው ነገሮች በሙሉ ለመዳናችን ምክንያት አይደለም። አንዱ ምድርም ብትሆን ሰማይም ቢሆን ይሄ የገዘፈው ሰማይ ይቺ የምናውቃት ቀን ሙሉ የምታበራልን ፀሐይ እሷ አላዳነችንም፣ መድኃኒት መሆንም አትችልም። ጨረቃ የከዋክብት ብዛት ቢጠራቀም ቢጨምቅ እመቤታችንን ማከል አይችልም። እነዚህ ሁሉ የዳኑባት ናት፣ አብነት ያደረጓት፣ ምሳሌ ያደረጓት ናት። ይገርመኛል። ሊቃውንቱ እንዲህ ይገልጣሉ። ለእመቤታችን አብነት የላትም፣ ምሳሌ የላትም። ከእሷ በፊት እንደሷ ያለ ስለሌለ እንዴት ብላ ነው እግዚአብሔር መስላ መኖር የቻለችው ብሎ ይጠይቃል። ሰማይና ምድር እኮ ክርስቶስ የቻሉት የተሸከሙት እኮ ከእመቤታችን ከተወለደ በኋላ ነው። እሷ ስትሸከመው አይተው፣ እሷ ከቻለችው በኋላ፣ እሷ ከተሸከመችው በኋላ፣ ከወለደችው በኋላ፣ ከዛ በኋላ ነው ምድር የተሸከመችው። ምድር እኮ ከእመቤታችን አስቀድማ አይደለም ጌታን የተሸከመችው። እመቤታችን ግን ከምድር አስቀድማ፣ ከሰማይ አስቀድማ ለእሷ ምሳሌ አብነት ሳይኖራት፣ አርአያ ሳይኖራት ጌታን ተሸክማለች። እና ንጽሕናዋ ልዩ ነው፣ ቅድስናዋ ልዩ ነው፣ እናትነቷ ልዩ ነው። እኛም ማናውቀው እሷ የተሸከመችው ብዙ ምስጢር አለ። ያ ምስጢር ትናንት እንደነገርኳችሁ ዓለምን ማሳለፍ የሚችል ምስጢር ነው። በልቧ የጠበቀችው ምስጢር፣ በልቧ የቋጠረችው ምስጢር፣ እንኳን እሷ ሐዋርያት እንኳን ያልገለጡት ብዙ ምስጢር አለ። በልብ ሐዋርያት የተቀመጠ የተረፈ እንጀራ ሲበሉ እንኳን ይተርፍ ነበር። ታውቃላችሁ፣ አምስት እንጀራ በርክቶ ለ5000 ሰው ሲያጠግብ 12 እንቅብ፣ 12 መሶብ፣ 12 ጋዜና፣ 12 አገልግል እንጀራ ተርፎ ነበር። ሐዋርያት ተምረው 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 ነግሯቸው ነግሯቸው የያዙት ያው መንፈስ ቅዱስ እስኪያድርባቸው ድረስ ያልተገለጠላቸው ምስጢር እንዳለ ራሱ ጌታ ተናግሯል። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ብየ ብዙኅ ዘእነግረክሙ ወባሕቱ ኢትክሉ ጸዊሮቶ፣ የምነግራችሁ በጣም ብዙ ነገር ነበረኝ፣ ግን አትችሉትም፣ ልትሸከሙት አትችሉም። ወሶበ መጽአ ጰራቅሊጦስ መንፈሰ ጽድቅ ውእቱ ይመርሐክሙ ኀበ ኩሉ ጽድቅ። የእውነት መንፈስ ጰራቅሊጦስ መንፈስ ቅዱስ በመጣ ጊዜ ግን እሱ እውነቱን ሁሉ ይገልጥላችኋል። አይምሯችሁን እንደተዳመጠ ብራና እንደ ነጭ ወረቀት አድርጎ ምስጢሩን ሁሉ ይጽፍበታል። የሚገለጥላችሁ ያኔ ነው። አሁን ግን ልነግራችሁ አልችልም፣ አቅም የላችሁም ብሏቸዋል ሐዋርያት። እመቤታችን ደግሞ መንፈስ ቅዱስ ያድርብሻል ብሎ መልአኩ ቅዱስ ገብርኤል የነገራት የተሸከመችው ምስጢር ብዙ ነው፣ ከአቅም በላይ ነው። ነገረ ማርያምን ፊደል ብለን እንጠራለን። ይሄ ፊደል ሲገጣጠም ንባብ ይሰጣል። ንባቡ ደግሞ አማኑኤል የሚለው ንባብ ነው። አማኑኤል ማለት እግዚአብሔር ከማን ጋር ማለት ነው? ከእኛ ጋር ማለት ነው ብለናል። ይህንን እንተርጉም ከሰዓታችን አንጻር። እግዚአብሔር ከእኛ ጋር የሚለው አሁን አማኑኤል የሚለው ንባብ ከሆነ መተርጎም አለበት። አማኑኤል የዕብራይስጥ ቋንቋ ነው። የዕብራይስጥ ቋንቋ ብቻውን አይደለም የተቀመጠው፣ ተተርጉሞ ነው የተቀመጠው። አባቶቻችን አማኑኤልን የመሰለ ንባብ በሀገራቸው ቀርቶብናል ይላሉ። ምን ማለት ነው? አማኑኤል የሚለው በእነሱ ፊደል ሲጻፍ ያ ንባብ በእነሱ ሀገር ቀርቶብናል። ነገር ግን እግዚአብሔር ምስሌነ የመሰለ ትርጓሜ ወደ ሀገራችን መጥቶልናል ይላሉ። ምን ማለት ነው? እግዚአብሔር ከኛ ጋር የሚለው ትርጓሜ ወደ እኛ መጥቷል። ምን ማለት ነው? እግዚአብሔር ከኛ ጋር ማለት ምን ማለት ነው? በሁለት ነገር ይተነተናል። እግዚአብሔር ከኛ ጋር ማለት በሁለት ይተረጎማል። አንደኛ በዝምድና፣ አንደኛ በምን አልኳችሁ? አንደኛ በምን አልኳችሁ? በዝምድና። ሁለተኛ ደግሞ አብሮ በመሆን። ሁለተኛ አብሮ በመሆን። አንደኛ በምን አልኳችሁ? በዝምድና። ሁለተኛ በምን አልኳችሁ? አይሰማኝም። አብሮ በመሆን ወይም በአብሮነት ይተረጎማል እግዚአብሔር ከኛ ጋር የሚለው። በጣም ጥልቁ ምስጢር ዝምድና የሚለው ነው። ዝምድና የሚለው እግዚአብሔር ከኛ ጋር ዘመድ የሆነበት ምስጢር፣ እግዚአብሔር ከኛ ጋር ወንድም የሆነበት ምስጢር፣ እግዚአብሔር ከኛ ጋር እህት የሆነበት ምስጢር፣ እግዚአብሔር ለእኛ እናት የሆነበት ምስጢር፣ እግዚአብሔር ለእኛ አባት የሆነበት ምስጢር፣ እግዚአብሔር ለእኛ ባል የሆነበት ምስጢር፣ እኛ ለእግዚአብሔር ሙሽሪት ወይም ሚስት የሆንበት ምስጢር። ይህን ምስጢር ተመልከቱት። በዙሪያችሁ ያለውን ዝምድና አስቡ። ስለ ወንድሞቻችሁ አስቡ። ስለ እህቶቻችሁ አስቡ። ስለ እናት ስለ አባቶቻችሁ አስቡ። ስለ ባልና ሚስትነት አስቡ። ዝምድና ስለምትሉት ነገር፣ ይሄ የስጋ ትስስር፣ ይሄ የደም ትስስር ስለምትሉት ነገር አስቡ። Biological በሆነ መንገድ አስቡ። ክርስቶስ ዘመዳችን ነው። በጣም